ህሊና ያላችሁ በሙሉ ይሄን ቪዲዮ share፣ copy link በማድረግ viral እንዲወጣ የበኩላችሁን ተወጡ። ፍትህ በሳውዲ አረቢያ እስር ቤት እየተሰቃዩ ላሉ ወንድሞቻችን፣ ፕላስቲክ ለብሰው በዚህ ብርድና ቅዝቃዜ ሴራሚክ ላይ እየተኙ እየተሰቃዩ ላሉ ወንድሞቻችን ፍትህ ይገባቸዋልና ፍትህ በሳውዲ አረቢያ ለሚገኙ ወንድሞቻችን በከክና በጉዲት በተለያዩ በሽታዎች እየተሰቃዩና በእስር ቤት እየሟቀቁ ይገኛል። ስለዚህ ይህንን ነገር ቶሎ በአስቸኳይ ወደ ሀገራቸው እንዲገቡ ፍትህ እያላችሁ ሁላችሁም የበኩላችሁን ተወጡ። ፍትህ በሳውዲ አረቢያ ላሉ ወንድሞቻችን። በተረፈ ደግሞ ሁላችሁም ዱዓ አድርጉላቸው፣ በደንብ ዱዓ አድርጉላቸው ለሀገራቸው እንዲያበቃቸውና ከዚህ እስር ቤት በሰላም እንዲወጡ ሁላችሁም ዱዓ አድርጉ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። ሁልጊዜም እንደምለው ፎዚ ዩቲዩብን ስትከታተሉ like እና እንዲሁም ደግሞ ለወዳጅ ዘመዶቻችሁ share በማድረግ ሀሳብ አስተያየታችሁን comment መስጫ ቁጥር ላይ ማስቀመጥ ትችላላችሁ። ጥያቄ ካላችሁ መጠየቅ ትችላላችሁ። እንዲሁም ደግሞ የተለያዩ ሀሳቦች ካሏችሁ ሀሳቦቻችሁን ለመቀበል ዝግጁ ነኝ። ለምታደርጉልኝ ትብብር፣ ለምታበረታቱኝ፣ አይዞሽ በርች ለምትሉኝ እጅግ በጣም አመሰግናለሁኝ። ፈጣሪ አምላክ ወጥቶ ከመቅረት ይጠብቀን። በወጣትነት እንደዚህ ከመፈተን ይጠብቀን። በየሀገሩ የሚሰቃዩ ወንድሞቻችን እህቶቻችንን ፈጣሪ ፍትሁን ቅርብ አድርጎ ምልጃውን ቅርብ አድርጎ በሰላም ለሀገራቸው እያብቃቸው። እንደዚህ አይነት መከራ ውስጥ ከመግባት እሱ ይጠብቀን፣ እሱ ይከልለን። እንግዲህ የፈጠረን ፈጣሪ ከክፉ ነገር ይጠብቃችሁ እህቶቼ። በስደት ላይ ከመሰቃየት፣ በስደት ላይ ከመንከራተት፣ በስደት ላይ እንደዚህ ጠያቂ በሌለበት እስር ቤት ውስጥ ስቃይና መከራ ከመብላት ፈጣሪ ይጠብቀን፣ ይጠብቃችሁ። እንግዲህ ይህንን ነገር ስላችሁ ዛሬ በምን ጉዳይ እንደማወራ ወይም ደግሞ ለምን እንደመጣሁ ግልጽ የሆነላችሁ ይመስለኛል። መግቢያም ላይ እንዳሳየኋችሁ ማለት ነው። ያው በመጀመሪያ አስቀድሜ የምለው ሁልጊዜም እንደምለው ሀገራችንን ሰላም ያድርግልን። ሀገራችን ሰላም ከሆነች ወጣቶቻችን በዚህ ልክ ሀገር እየለቀቁ ወደ ስደት እየመጡ ስደትም ላይ በዚህን ያህል መከራ ጠያቂ በሌለበት፣ እርግጥ ሀገራችንም አሁን ላይ ማንም ሰው እስር ቤት ከገባ የሚጠይቀው አይኖርም። ምክንያቱም ሀገራችን ካለችበት ሁኔታ አንጻር ማለት ነው። ግን ደግሞ በስደት ላይ እንደዚህ አይነት መከራ ሲፈጠር እና እንደዚህ አይነት መከራ ሲታይ ደግሞ ይባስ ያማል፣ ያቆስላል። እና ሀገራቸው ላይ ሰላም ቢሆን ሀገራቸው ላይ ሰርተው ነግደው እንደፈለጉ ተንቀሳቅሰው የሚማሩት ተምረው የሚፈልጉት ቦታ ላይ መድረስ የሚችሉ ወጣቶች ናቸው። እህቶቻችንም ወንድሞቻችንም በዚህ ልክ ስደት ገብተው በረሃ ላይ ገብተው የየመንን በረሃ ያንን ሁሉ የሊቢያን በረሃ እያቋረጡ እየገቡ፣ የየመንን በረሃ እያቋረጡ እየገቡ ወንድሞቻችን በሊቢያን በሳዑዲ አረቢያ በተለይ በእነዚህ በሁለት ቦታዎች ላይ እጅግ በጣም የሚቀፍና እጅግ በጣም የሚያሳዝን ሁኔታ እያየን ያለ ነው። ስለዚህ ፈጣሪ አምላክን ሁላችንም ሀገራችንን ሰላም እንዲያደርግልን ሁላችንም በጸሎትና በዱዓ መበርታት መቻል አለብን። ፈጣሪ ለሀገራችን ሰላሙን እንዲያመጣልን ማለት ነው። ሀገራቸው ላይ ሰላም ከሆነ እዚህ ጋር ሳዑዲ አረቢያ ላይ የመጡ ወንድሞቻችን የሚሰሩት አብዛኛዎቹ በሚባል ደረጃ ወይ እርሻ ነው የሚሰሩት፣ ወይም ደግሞ ተምር ቁፋሮ ነው የሚሰሩት፣ አለያ ግመል ነው የሚጠብቁት፣ በግ ፍየል ነው የሚጠብቁት፣ የተለያየ ነገር ነው የሚሰሩት። እና እዛ ሀገር ላይ መጥተው የሚሰሩትን የእርሻ ወይም ደግሞ የግብርና ስራ ሀገራቸው ላይ መስራት ይችላሉ። ይህ የሚሆነው ደግሞ ሀገር ሰላም ሲሆን ነው እና ሀገራችንን ሰላም ያድርግልን። ቢያንስ የተወሰነ ወጣት እንኳ በሀገሩ ላይ ሰርቶ የመለወጥ እድሉ የተመቸለት ይሆናል ማለት ነው። አሁን ላይ እንኳን ለም ሀገር ላይ ሰርቶ መብላት ቀርቶ ከታክሲ ታክሲ ወጥቶ መሄድ እና መንቀሳቀስ የማይቻልበት ሁኔታ ላይ ስለሆነ ያለው ሀገራችን አብዛኛው ወጣቱ ስደት ነው የመረጠው። ስደት ደግሞ ብዛት ለሁሉም ወንድሞቻችን እህቶቻችን አምቻ አማራጭ ነው ብለው የሚይዙት ምንድን ነው? የሊቢያንና የየመንን መንገድ ነው። በሊቢያና በየመን በረሃ አቋርጠው ነው ወንድሞቻችን በሊቢያም የተለያዩ ሀገሮች የሚገቡት፣ በዚህም ደግሞ ሳውዲ አረቢያ የሚገቡት። እና በሳውዲ አረቢያ እና በሊቢያ ላይ እያየናቸው ያለናቸው ያለው መከራም እጅግ በጣም ሰፊ ሆኖ የምናገኘው ለዚህ ነው። ስለዚህ ሁላችንም በምንችለው አቅም እንደዚህ አይነት መከራ ላይ ያሉ ወንድሞቻችን እነሱ ለራሳቸው ድምፅ መሆን አይችሉም፣ ወደ ሚዲያ መውጣት አይችሉም፣ ህዝብን ድረሱልኝ ማለት አይችሉም። ምክንያቱም ያሉት እስር ቤት ነው፣ ሰው ሀገር ላይ ነው፣ ጠያቂ የላቸውም።
ስልክ የላቸውም፣ social media መጠቀም አይችሉም። ስልካቸውን አስረክበው ነው የሚገቡት። እንኳን አይደለም social media የሚጠቀሙበት ስልክ ቀርቶ ቤተሰቦቻቸውን እዚህ ቦታ ነው ያለ ነው ብለው ለመንገር የማይችሉበት ሁኔታ ላይ ነው ያሉ። ስለዚህ እኛ እንደዚህ አይነት ነገር ያለን የሰማን ሰዎች ሚዲያ በምንጠቀማቸው ሚዲያ ቲክቶክ ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ዩቲዩብ ሊሆን ይችላል፣ ኢንስታግራም፣ ቴሌግራም፣ የትኛውም ቦታ ላይ group ሁሉ የምንጠቀምባቸው ላይ ቪዲዮዎችን share እያደረግን እንደዚህ አንዳንድ ቪዲዮዎች ሲወጡልን እንደዚህ ወንድሞቻችን በውጭ ያሉ ወንድሞቻችን ቪዲዮ ሲሰሩ፣ የፍትህ የድረሱልን ቪዲዮ ሲሰሩ፣ የድምጻችን የተሰማ ቪዲዮ ሲሰሩ በምንችለው አቅም share በማድረግ፣ እንዲሁም ደግሞ ቲክቶክ ላይ ሲሰሩ repost በማድረግ፣ copy link በማድረግ፣ ዩቲዩብ ላይ እንደዚህ ድምፅ የሚሆኑ ወንድም እህቶች ካሉ ይሄንን ዩቲዩቡን share በማድረግ፣ like በማድረግ፣ ዩቲዩብ ላይ like ማድረግ ትልቅ ጥቅም አለው። Share ማድረግም እንደዚሁ፣ ቲክቶክ ላይ እንደዚሁ like ማድረግ እና copy link share ማድረግ ጥቅም አለው። ለእንደዚህ አይነት ነገር ብዙ ቦታ ላይ እንዲደርስ እድል ይፈጥራል። ስለዚህ ምንም የሚጎዳን የሚጠቅመን ነገር እንጂ የሚጎዳን ነገር የለም። ወንድሞቻችን በዚህ ልክ ሲሰቃዩ ማየት በጣም ያማል። እውነት ለመናገር ነገ እኔም እንደዛው ነኝ፣ ህገ ወጥ ነኝ። ሁላችንም ሳውዲ አረቢያ ላይ የምንኖረው አብዛኞቻችን ህገ ወጦች ነን እና ይህ እድል እኔንም እንደሚደርሰኝ ሙሉ ተስፋ አለኝ። ምክንያቱም ዋስትና የለንም። ሁላችንም ስንኖር ያለ ዋስትና ነው የምንኖረው እና እንደዚህ አይነት መከራ ውስጥ ያሉ ወንድሞቻችን እህቶቻችንን በምንችለው አቅም ድምፅ እንሆናቸው። ቢያንስ አሁን የሮመዷን ሰዓት ነው። ሮመዷን እየቀረበ ነው። ሮመዷን ሲቀርብ ደግሞ የሳዑድ መንግስት ብዙ ጊዜ በረራዎችን ይከፍታል፣ ይፈቅዳል ማለት ነው። ስለዚህ ያው የዛሬ አመት፣ 2 አመት፣ 3 አመት ታስታውሳላችሁ እህት ወንድሞቻችን እስር ቤት ውስጥ በተለያዩ በሽታዎች እየሞቱ በጣም በርካታ እህት ወንድሞቻችን ህይወታቸው አልፎ አእምሯቸው በሽተኛ ሆኖ ሀገር የገቡ አሉ። ህይወታቸው እዛው እስር ቤት አልፎ ሬሳቸው እንኳ በአግባቡ አፈር ያልለበሱ ወንድሞች እህቶቻችን አሉ። ቤተሰቦቻቸው ካሁን ካሁን ይመጣሉ እያሉ የልጆቻቸውን መሞት እንኳ ያልሰሙ እናት አባት እስካሁን ድረስ አሉ እና ይሄ ነገር ስላለ አሁንም ቢሆን ያ ነገር እንዳይከሰት፣ ያ ነገር ድጋሚ እንዳይሰራ የሳዑድ መንግስት ቢፈቅድም የኢትዮጵያ መንግስት ነኝ ባዩ ስላልፈቀደ፣ አየር ስላልመደበ፣ ያው በአንድም በሌላም የራሱን ወንበር ለማስቀጠል በስደትም በሀገርም ወጣቱን ስለሆነ ዋጋ እያስከፈለ ያለው፣ ይሄ ወጣት ቢገባ ወደ ትጥቅ ይገባብኛል፣ ወደ ትግል ይገባብኛል የሚል የተለያየ ምክንያት በማቅረብ ብዙ መከራ እና ስቃይ አሳልፎባቸዋል በወንድሞቻችን በእህቶቻችን ላይ። ስለዚህ እናት ልጇን እየጠበቀች፣ አባት ልጁን እየጠበቀ በዚህን ያህል ልክ ዋጋ ሲከፍሉ፣ መከራ ሲከፍሉ ማየት በጣም ያማል። አሁንም ደግሞ ሮመዷኑ ሲመጣ አንደኛ ተፍቲሽ ይበዛል፣ በጣም ተፍቲሽ ይበዛል። መጠንቀቅ አለባችሁ። ቋሚ ስራ ያላችሁ እህቶቼ ወንድሞቼ፣ ቋሚ ስራ ካላችሁ እዛው ቋሚ ስራችሁ ላይ አርፋችሁ መቀመጥ። ሮመዷን መጣ፣ ኢድ መጣ፣ ምናለ ምናለ እያላችሁ ባትወጡ የተሻለ ነው። ሮመዷን ሮመዷን ሲሆን በጣም ኃይለኛ ተፍቲሽ ይበዛል። የሮመዷን ጾም ሲጀመር ሲፈታ ኢድ ላይ ሰውም ኢጃዛ ወይም ደግሞ እረፍት ቤት ለማክበር ስለሚወጣ በጣም ተፍቲሽ ይበዛል። ስለዚህ በቻላችሁት መጠን ስራችሁ ቋሚ ከሆነ ስራችሁ ላይ ብቻ አተኩሩ። እንዲሁም ደግሞ ታክሲ ስትጠቀሙ ተጠንቅቃችሁ ሁልጊዜ ስራ ቦታችሁ የሚመች ከሆነ መውጣት ባታበዙ የተሻለ ነው። ኢጃዛ ቤት ወይም እረፍት ቤት ስትቀመጡ በጣም ብዛት ሆናችሁ ባትቀመጡ የተሻለ ነው። እንዲሁም ዋናው ጠባቂ ፈጣሪ ነው። ፈጣሪ ይጠብቃችሁ። እና ምላችሁ ፈልጌ ነው ዛሬ የመጣሁት በወንድሞቻችን ጉዳይ። በሊቢያም ያሉ ወንድሞቻችን የሆነ አረብ ቲክቶክ ሰርቶበት አይቼ ነበር እና እንደ አጋጣሚ download ላደረገው ብዬ አልወርድልኝ አለ፣ ቆልፎታል። ሊቢያ ላይ እህቶቻችን አስረው የፊጥኝ አስረው እየደበደቡ በጣም መከራ ስቃይ እያበሏቸው ለምን እያለ ليش كده እያለ እናንተ ሰው አይደላችሁም ወይ እያለ በጣም ጩሆ ቪዲዮ ሲሰራ አይቼ ነበር። እና የሌላ ሀገር ዜጋ የሌላ ሀገር ሕዝብ በዚህን ያህል ልክ ድምፅ እየሆነልን እኛ ለራሳችን ዜጎች ድምፅ አለመሆን በጣም ነው የሚገርመው። እና ቢያንስ ትልልቅ ተከታይ ያላቸው ትልልቅ የ social media ተጠቃሚ የሆኑ እህት ወንድሞቻችን ለእነዚህ ወንድሞቻቸው እህቶቻቸው ድምፅ መሆን መቻል አለባቸው። እኛም ተከታይ የለንም ሚዲያችን ትንሽ ነው ብለን ዝምታን ባንመርጥ የተሻለ ነው። በምንችለው አቅም እኔ ፖስቸው አንድ ሰው ካየው ትልቅ ነገር አለው። ያ ያየው ሰው ምናልባት ተከታይ ሊኖረው ይችላል።
ያ share ሲያደርገው እንደዛ ስንቀባበለው ብዙ እይታ ሊኖረው ስለሚችል ምናልባት እንደ ድምጻችን ሁላችንም አንድ አይነት ሀሳብና አንድ አይነት ጥያቄ ስንጠይቅ ተሰሚነት ሊኖረን ስለሚችል በምንችለው አቅም በየእስር ቤቱ ያሉ ወንድሞቻችን ሀገራቸው ላይ ገብተው የሚሆኑትን ይሁኑ እያልን ሁላችንም ሚዲያውን እናጨናንቀው ለማለት ነው የመጣሁት። እጅግ በጣም ያሳዝናል። እንዲሁም ደግሞ ሳዑዲ አረቢያ ላይ ያላችሁ ውሃ የምትሸጡ ወንድሞች እንዲሁም ደግሞ እህቶችም አላችሁ። እዛ ሀገር ላይ በጣም ክልክል ነው ውሃ መሸጥ ማለት በጣም ክልክል ነው። ውሃ ስላችሁ ያው ይገባችኋል ብዬ ነው። እንደ ሀገራችን አይደለም። እንደ ሀገራችን የሚያሰሯቸው የራሳቸው ዜጎች ናቸው። የሚገርመው ነገር የሚያሰሯቸው የራሳቸው ዜጎች፣ የዙ ሀገር ተወላጅ፣ የዙ ሀገር ነዋሪዎች ናቸው። ግን የገፈቱ ቀማሽና የዱላው ወይም ደግሞ እስከ መገደል ሁሉ ያደርሳል እና ሕይወታቸውን ጭምር ዋጋ እየከፈሉ ያሉት የኛ ወንድሞች ናቸው። እና እዚህ ሀገር ላይ ውሃ ባትሸጡ፣ እርግጥ ስራ የለም፣ ምግብ የምትበሉት የለም፣ ኩብዝ ይቸግራችኋል፣ የቤት ኪራይ አለ፣ ልብስ አለ፣ ብዙ ነገር አለ። የሰው ልጅ ስደት ላይ ሲኖር እንኳን ሀገር ሲኖርም ከባድ ነው። ያንን ነገር ግን በምችሉት አቅም ያገኛችኋትን ስራ እየሰራችሁ እየተጋገዝን ስራ ላይ ያለነው ስራ ላይ የሌሉትን በማገዝ እንደዚህ አይነት ስራ ባትሰሩ እንደ የኔ አስተያየት ነው፣ የተሻለ ነው። 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን በጣም ብዙ ብር ሊከፈላችሁ ይችላል ያንን ስራ ሰርታችሁ። ያ ገንዘብ ግን ለእናታችሁ ምንም ነው። እናንተ ናችሁ ለእናታችሁ የሚሊዮን ዋጋ የማትሰጣችሁ። በጣም ለእናታችሁ እናንተ ናችሁ ሰፊ ትልቅ የሆነ ስጦታዋ እናንተ ናችሁ። ስለዚህ ለእናታችሁ ስትሉ እሰቡ። በመከራ፣ በስቃይ፣ በእንግልት፣ በድህነት፣ በብዙ ፈተናዎች ያሳደገቻችሁን እናታችሁና አባታቻችሁን እያሰባችሁ ገንዘብን አትዉ። ዛሬ ያገኛችሁት ገንዘብ ነገ ሕይወታችሁንም እያሳጣችሁ ስለሆነ በተለይ ውሃ የምትሰሩ እህቶቼ፣ ወንድሞቼ እባካችሁ ተጠንቀቁ ለማለት ነው። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ሰላም ፍቅር ለሀገራችን። የታመመ ድኖ፣ የተራበ ጠጥቶ በልቶ ያለምንም ጥፋት በየእስር ቤቱ በሀገርም በሀገር ውስጥም በሀገር ውጭም የሚሰቃዩ ወገኖቻችን ፍትህን የሚያገኙበት፣ ሀገራችን ሰላሟ ተመልሶ የድሮ ማንነቷ ያለው ከሌለው ተካፍሎ የሚበላባት ሀገራችን እንድትመጣለን ሁልጊዜ ምኞቴ ነው። በእግር መጥቶ በሳጥን ከመመለስ በስደት ላይ ከእንደዚህ አይነት ስቃይ ሁላችንም ይጠብቀን እላለሁኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። የሙቤ ሸጋ እናት ነበርኩኝ። ቻናሉ ከተመቻችሁ subscribe እንዲሁም ደግሞ like፣ ሀሳባችሁን comment ላይ ጥያቄም ካለ እቀበላለሁ። እንዲሁም ደግሞ ለወዳጅ ዘመዶቻችሁ share እያደረጋችሁ አበረታቱኝ። እስካሁኗ ድረስ ከጎኔ ላላችሁ አይዞሽ በርች ለምትሉኝ ድጋሚ ደጋግሜ አመሰግናለሁ። የሙቤ ሸጋ የዘንካታ አንገታሙ እናት ነበርኩኝ። ስለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe እንዳትረሱ። በሰላም ለሀገራችን ያብቃን። እንወዳችኋለሁ።